እንደምን አላችሁ? ጤና ይስጥልኝ ውድ ቤተሰቦቻችን፣ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች እንደምን አላችሁ? ክፍል 2 የሊቨርፑሉ አሰልጣኝ አርኔ ስሎት ስጋትና ጥርጣሬ በፕሮግራሙ አዘጋጆች መሃል በስጋትና በጥርጣሬ፣ በብቃትና በውዳሴ ሁለት የተለያዩ ሀሳቦች መንሸራሸር ጀምረዋል። አንድ ሰው ለሚወደው ልጁ፣ ለሚሳሳለት ቤተሰብ ስለ ጤንነቱ፣ ስለ ኑሮው፣ ስለ ትምህርቱ፣ ስለ ሕክምናው፣ በአጠቃላይ ስለ ሁሉም ነገር ይጨነቃል። ያ ማለት እንዳይሳካላቸው፣ ደንቃራ እንዲያጋጥማቸው፣ ከክፉ ነገር ብዙም እንዳይሰወሩ ያለ ጭንቀት ሳይሆን በጎ ከመመኘት፣ ጥሩ ከማቀድ፣ ጥሩ ከማሰብ የተነሳ ቤተሰብ ለልጆቹ ይጨነቃል። እኛም እንደ ቤተሰብ ለቆየነው ሊቨርፑል ብዙ ዓመት ስላየነው እኔ ስጋት፣ ፓቻ ደግሞ ንቃት፣ እኔ ደግሞ ጭንቀት፣ ፓቻ ደግሞ ብስራት አርገን እያየን ነው ስሎትን። ፓቻ በትላንትናው ፕሮግራም ወይም ደግሞ የትላንቱን ፕሮግራም ያልሰማችሁ ውድ አድማጮቻችን ክፍል 1 በሚል በአርኖ ስሎት የሊቨርፑል ቀጣይ እጣ ፋንታ የርገን ክሎፕን በአግባቡ ይተካል ወይስ አይተካም በሚል ባደረግነው ሐሳብ የፓቻ ሙሉ ሐሳብ ቀርቧል። ዛሬ ስሎት ቢሳካለት ከማንም በላይ ቅድሚያ ተደሳቹ እኔ ነኝ። ከልጅነት ጀምሮ ሊቨርፑልን የእድሜ ልክ የድጋፍ ወይም የእግር ኳስ ማዕከል አድርጌ ስደግፍ የኖርኩ ሰው ነኝ። ነገር ግን እንደ አሰልጣኝ ምርጫቸው ልክ አይደለም፣ እኔ ውስጤ ጥርጣሬ አለ የሚል ሀሳብ ነው ያቀረብኩት። ብዙ ማብራሪያ አያስፈልገውም። ለምን እንደሰጋሁ፣ ለምን እንደፈራሁ ወይም ደግሞ ሰውየው ከሊቨርፑል ጋር አይመጥንም ብዬ ያሰብኩትን መነሻ ሀሳብ ለአድማጮች አደርስና ስጋቴን የተጋሩ ከኖርዌይ፣ ከአዲስ አበባ፣ ከሳውዲ፣ ከዲላ፣ ከጋሙጎፋ እንዲሁም ደግሞ ከአዲስ አበባ በርከት ያሉ ሀሳብ አስተያየታችሁን ጊዜ ካለ እናቀርባለን። ካልሆነ ግን በነገ ተነገ ወዲያ ፕሮግራም የእያንዳንዳችሁን ሀሳብ የዚህ ፕሮግራም መጠናቀቂያ ዛሬ ሰዓት በቅቶን ከጨረስን ጨረስን፣ ካልሆነ ነገም የምንጀምረው ሀሳብ ይኖራል። በዚህ አጋጣሚ ፖቼቲኖ ከቼልሲ መልቀቁን ለአድማጮቻችን መንገር እንፈልጋለን። በፖቼቲኖ ዙሪያ አንድ የምንሰራው ፕሮግራም አለ። ማንስ ይተካቸዋል? የእኛን ግምት፣ የእኛን መላምትና የእኛን ጥርጣሬም እናቀርባለን ከዚህ ፕሮግራም መጠናቀቅ በኋላ። እንደምን አላችሁ? ትላንት እንደሰማችሁት የፓቻን የመጀመሪያ ዙር የሰውየውን ብቃት፣ የሰውየውን የአሰልጣኝነት እውቀት፣ የታክቲክ ማንበብ ክህሎቱን በማስረጃ አቅርቦ በርካታ ደጋፊዎች፣ የሊቨርፑልም የሌላም ክለብ ደጋፊዎች በሰጣችሁን አስተያየት የፓቻን ሀሳብ አብዛኛው አድማጭ ይጋራዋል። ስሎት በሊቨርፑል ታሪክ ሊሰራ ይችላል የሚለው እሱን የምናየው ይሆናል። የኔ ጥርጣሬ፣ ጥርጣሬ አንድ፣ የእግር ኳስ ዘመናቸው በዮሃን ክሩፍ፣ በሚሼል ዘመን ከፍ ያለው ኒዘርላንዶች በዓለም ላይ አንጸባራቂ ድል ካስመዘገቡ በኋላ የእግር ኳስ ስሜታቸው በመነቃቃት ኢትዮጵያውያን የረጅም ርቀት ሯጮች ከኃይሌ ከደራርቱ በኋላ በአሰላ በቆጂ አካባቢ የተፈጠረው መነቃቃት በተለየ ሁኔታ ሳይሆን እነሱን መርህ አድርገው፣ እነሱን አርአያ አድርገው በተነሱ አትሌቶች ነው ኢትዮጵያ በርካታ የወርቅ ሜዳሊያዎችን ያገኘችው። ኃይሌም የምሩጽን መንገድ ተከትሎ ነው። እነዚህ ኒዘርላንዳውያን በቀድሞ አሰልጣኞቻቸው፣ በቀድሞ ተጫዋቾቻቸው የሊጉ መጠንከር እና አያክስ የአውሮፓ ሻምፒየንስ ሊግን በተደጋጋሚ ማሸነፍ፣ የነ ዮሃን ክሩፍ በባርሴሎና ያመጡት ለውጥ፣ እነ ቫን ባስተን፣ ሩድ ጉሌት እና ፍራንክ ራይካርድ በኤሲ ሚላን ያሳዩት ብቃት፣ በባርሴሎና እነ ሁለቱ ወንድማማቾች ዲቦሮች፣ እነ ኦቨርማርስ፣ እነ ከነ ጋርዲዮላ ጋር ሆነው እነ ቦጋርድ፣ በአጠቃላይ ኒዘርላንዳውያን በዓለም ላይ ያሳዩት መነቃቃት በዓለም ሊግ በሙሉ እጅግ ተወዳጅ፣ እጅግ አስፈሪ፣ እጅግ ተደናቂ ሆኑና ያ የአበባ ዘመን ሲያልፍ አብዛኛው ተጫዋቾቻቸው አሰልጣኝ መሆን ጀመሩ። ያ እነ ሮማሪዮን ከብራዚል በልጅነቱ አይቶ ያመጣው ሊግ፣ ያ ትልቁ ሮናልዶን ገና ሩጫ ጀምሮ የላጩ ለሃጭ ጨርቁ ላይ ብዙ ጥፍፍ ያላለ አጥንቱም ያልጠነከረውን ሮናልዶንም ኤንድሆቨን አምጥቶ ፊሊፕስ የሚለውን መለያ አልብሶ ለዓለም ገበያ ሲያበቃው፣ እነ ካኑ፣ እነ ክላይቨርት፣ ሲዶፍ እና ዴቪድስንም ለዓለም ሲያስተዋውቅ የነበረው የማሰልጠኛ ማዕከል ስለ ኒዘርላንድና ስለ አያክስ፣ ስለ ፒኤስቪ ኤንድሆቨን፣ ስለ ፌኖርድ ማያወራ የለም። አስገራሚ generation። ያ generation የኔ ስጋት፣ ስጋት ሁለት፣ በቅርብ ጊዜ እንዳያችሁት እነዛ በዓለም እግር ኳስ ውስጥ እየነጠሩ፣ በዓለም እግር ኳስ ውስጥ የክሩፍን የሄንሪ ሚሸልን መንገድ ተከትሎ ለዓለም ገናና የሆኑት ከ1974 የዓለም ዋንጫ ፍጻሜ፣ ከ78ቱም እንዲሁ ከአርጀንቲና ጋር በነበረው ፊልሚያ፣ እንዲሁም የአውሮፓ ዋንጫን በ88 አካባቢ ለራሳቸው ካረጉ በኋላ የተነቃቃው የኒዘርላንድ football ያፈራቸው አሰልጣኞች በአጠቃላይ national team ኡን አራት አምስት ሰዎች የሚፈራረቁበት፣ በዓለም የእግር ኳስ መድረክ አብዛኛው አሰልጣኞቻቸው በውርደት፣ በሀፍረት፣ በቅሌት፣ በአሳዛኝ ታሪካዊ ውርደትና በዝቅተኛ ሪከርድ ከየስቴዲየሙ ይሳደዱ ይባረሩ የነበሩበት ጊዜ ሩቅ አልነበረም። ለምሳሌ አድቮካት በኒዘርላንድ የሰሩትን ጀግንነት፣ በቤልጅየም ያሳደጉትን ፕሮጀክት እንግሊዝ ውስጥ መድገም አልቻሉም። ሰንደርላንድ በውድድሩ ዓመት አጋማሽ ሳይጨርሱ ተባረዋል። ፍራንክ ዲቦር በአያክስ በባርሴሎና የምናውቀው አስገራሚ ተጫዋች ወደ ክሪስታል ፓላስ መጥቶ በጥቂት ቀናት ውስጥ፣ በ77 ቀናት ውስጥ በአራት ጨዋታ አንድ ሳያሸንፍ፣ አንዲትም ግብ በሱ ስር ክሪስታል ፓላስ ሳያስቆጥር ተባረዋል። ኢንተር ሚላንም እሱን ያሳረፈችው አውሮፕላን ሞተሯ ሳይቀዘቅዝ ከኢንተር ሚላን ተባሮ ወደ አገሩ የተሰቀሰቀ የተሸቀሸቀ ደካማ አሰልጣኝ ነበር። ሚልስቲን ታውቁታላችሁ። ፉላም ውስጥ በ13 ጨዋታዎች በ75 ቀን የተባረረ አድቮካት 17 ጨዋታ ነው የተጫወቱት በሰንደርላንድ። የሩድ ጉሌትን ታሪክ ታውቃላችሁ። ተጫዋች ሆኖ መጣ፣ caretaker ሆነ፣ ቼልሲ ኒውካስልን አሰለጠነ። 104 ጨዋታዎችን አድርጎ በአሰልጣኝነቱ እሱም ተሰናበተ። ሮናልድ ኩመን በሳውዝሃምፕተን ጥሩ ቡድን የመስራት ፍንጭ ቢያሳይም በሳውዝሃምፕተን በኤቨርተን 123 ጨዋታዎችን አድርጎ በተለይ ደግሞ በቫሌንሺያ ከትላልቅ ተጫዋቾች ጋር ባለው መግባባት ቂመኛ መሆኑ፣ በባርሴሎናም ከሄደ በኋላ እነ ሊዮኔል ሜሲን ለማስወገድ ጥርስ ነክሶ ሜሲን training አርፍዷል ብሎ እንዲባረር በጽሁፍ ያቀረበ፣ ከፍ ላሉ ንቁ ለሆኑ ተጫዋቾች የራሳቸውን ግርማ ሞገስ በማቅረብ የራሳቸውን ዝናና ክብር በመጠበቅ ዝነኛ ተጫዋቾችን ማስተዳደር የማይችሉ ደካሞች መሆናቸውን ከብዙዎቹ ተመልክተናል። ለምሳሌ ቫን ሃል ሪኬልሜን የመሰለ ተጫዋች አንገላተው አጎሳቁለው ከባርሴሎና አሰናብተውት ሪኬልሜ በቪላሪያል ሪኬልሚኒዮ ተብሎ ባርሴሎናን ጦጣ ባረጉበት ጨዋታ እነ ሮናልዲኖ በነበሩበት team እነ ሪኬልሜን እንዴት እንዳስተናገደ የምናውቀው ነው። እንደዚህ አይነት ተጫዋቾችን የመያዝ አቅም የሌላቸው በተለይ እነ ማርቲን ዮልም 202 የቶትናም ቆይታ አድርገው ይህም ኒዘርላንዳዊ ተባረዋል። ኒዘርላንዳውያን በትላልቅ ውድድሮች ውስጥ ያገኙትን ዋንጫ ለመጥቀስ ብንጥር እጅግ በጣም አሳፋሪ፣ እጅግ በጣም ዘግናኝ፣ national team ኣቸውን ሂድኒክ፣ አድቮካት፣ ቫንሃል፣ ኩማን ስንቴ ነው የተፈራረቁት? አሁንም በቫንሃል በኩመን የነጋጠባ ፍርርቅ የነበሩ፣ ለምሳሌ እናንሳ ከተባለ ክራይፍ ነው የባርሴሎናም የኒዘርላንድም የጨዋታ አባት የሚባለው። በክራይፍ ውስጥ እነ ኩመን፣ እነ ዲቦር ሁለቱ ወንድማማቾች፣ ሜክሲካዊ ባኬሮ፣ ቡልጋሪያዊ ስቶችኮቭ በሙሉ ስልጠናውን ተቀብለዋል። እነ ዙቢዛሬታ በረኛው ጭምር። ነገር ግን ከክራይፍ እውቀት በመቅሰም ከፔፕ በስተቀር አንድም የወጣ እግር ኳስ ተጫዋች የለም። ይሄ የሚያሳየን ነገር አለ።
በአበባው ዘመን፣ ኒዘርላንዶች በገነኑ ዘመን፣ ኒዘርላንዶች በዓለም አንቱ በተባሉበት፣ ስልጠናቸው የዓለምን የ total football በተቆጣጠረበት ጊዜ እነ ቫን ባስተን በአጥቂ በኩል ኤሲ ሚላን፣ እነ ቤርካምፕ ኢንተር ባይሳካለትም በአርሴናል፣ እነ ክላይቨርት በአያክስ በኤሲ ሚላን ያሳዩትን ብቃት፣ እነ ሄስልቤንክ በሊድስ ዩናይትድ እና በቼልሲ ያሳዩትን ጥንካሬ፣ እነ ሮይ ማካይ በባየር ሙኒክ ሪከርድ እስከ መስበር የሄዱበትን ጉዞ፣ ቫን ኒስተልሮይ በማንቸስተር ዩናይትድ ያሳየውን ብቃት፣ በፒኤስቪ ኤንድሆቨን ያንን ችሎታውን ዓለምን አስገርሞ ከነህመሙ ፈርጉሰን ያስፈረሙት ቫን ኒስተልሮይን ብቃት፣ እነ ቫን ፔርሲ በፌኖርድና በአርሴናል እንዲሁም በማንቸስተር ዩናይትድ በኒዘርላንድ ብሔራዊ ቡድን ያሳዩትን ብቃት፣ እነ ሮበን በቼልሲ፣ በባየር ሙኒክ፣ በኒዘርላንድ ያሳዩትን ብቃት፣ እንዲሁም እነ ሃንትለር በሻልካ፣ በሪያል ማድሪድ፣ በኒዘርላንድ ብሔራዊ ቡድን ያሳዩትን ብቃት፣ እነ ካይት በሊቨርፑል በኒዘርላንድ ያሳዩትን ጥንካሬ ችሎታ ስናይ ያ የኒዘርላንድ የአስደናቂው ዘመን ተጫዋቾች ዓለምን በሙሉ ካጥለቀለቁ በኋላ ቫንባስተን በስልጠናው ምንም ከፍ ሊል አልቻለም። ቤርካምፕም sporting director ና ምክትል በመሆን ከመገላበጥ ውጭ ያሳየን ነገር የለም። ክላይቨርትም በፓሪስ ሴን ጀርሜን technical director ሆኖ ከመባረር አልዳነም። ሄስልቤንክም የቴሌቪዥን ተንታኝ ሆኖ ቆይተዋል። አሁን ምናልባት እነ ቫን ኒስተልሮይ ወደ ፌኖርድ ተጠግተው coaching staff ውስጥ ነው ያሉት። እነ ኒስተልሮይም ተጠግተዋል። ስለዚህ ኔዘርላንዶች የኔ ትልቁ ስጋት ቴንሃግን እንመልከት። በቴንሃግ ንጽጽር ስሎት አይችሉም ማለት ድፍረት ይሆናል። ለኔ ዋናው ይሄ የኒዘርላንዳውያን ስላልተሳካላቸው ሌላው ኒዘርላንዳዊ አይሳካም የሚል ተራ ግምት አይደለም ያለኝ። እግር ኳስ ማህበረሰባዊ መነቃቃት የሚፈጥር፣ በ generation ውስጥ የራሱን አሻራ ጥሎ ታሪክ መስራት እንደሚቻል ያሳዩን ሌሎች ሀገሮች አሉ። ታሪካቸው ሲከስም አብሮ የሚከስም፣ ታሪካቸው ሲጎላ አብሮ የሚጎላ፣ በንጽጽር በልኬት መጠኑ የማይታወቅ ነገር ግን ማህበረሰባዊ ፋይዳ ያለው እስከታች ወርዶ ህብረተሰቡን የሚያነቃቃበት ዘመንና ጊዜ ያለው። አቶ ይድነቃቸው በነበሩ ጊዜ፣ እነ መንግስቱ ወርቁ፣ እነ አስራት ኃይሌ፣ እነ ስዩም አባተ በነበሩበት ጊዜ የኢትዮጵያ football በጅምር በአፍሪካ ዋንጫም በተለያዩ መነቃቃት ጀመረና እነ መንግስቱ ወርቁ፣ እነ ካሳሁን ተካ፣ እነ አስራት ኃይሌ፣ እነ ስዩም አባተ ጠንካራ አሰልጣኝ ሆኖ በርካታ ወጣቶችን አፍርተዋል። ከዛ በኋላ እነ ገብረመድህን ኃይሌ ዳኛቸው፣ እነ ማንጎ በቡና፣ እነ ጥልዬ፣ እነ ካሳይ አራጌ፣ ሌሎችም በወቅቱ ኢትዮጵያን ያጥለቀለቁ አሰልጣኞች በነዛ በአፍሪካ ዋንጫ ላይ የነበሩ እነ መንግስቱ ወርቁ ያፈሯቸው፣ እነ ካሳሁን ተካና አስራት ኃይሌ ያፈሯቸው፣ እነ ስዩም አባተ ያፈሯቸው ልጆች በመተላለፍ ችሎታው ሰርጾ እስከ ዛሬ ድረስ ባሉ የሀገራችን አሰልጣኞች የተወሰኑት ያ በተነቃቃው የኢትዮጵያ እግር ኳስ ዘመን ያፈራናቸው አሰልጣኞች ናቸው፣ እነ ዮሐንስ ሳህለን ጨምሮ። ልክ እንደዚሁ መነሳሳት እንደው ለአድማጮቻችን የኔን ስጋትና የኔን ፍርሃት ይፋ ለማድረግ በዓለም እግር ኳስ ውስጥ የስፔን ብሔራዊ ቡድን ብዙ በተገፋበት፣ ውጤት ባጣበት ዘመን ሽማግሌው አሰልጣኝ አራጎኔስ ከመጡ በኋላ ስፔን ከፍተኛ መነቃቃት ፈጠረችና እነ ኤንሪኬን የመሰሉ፣ ፔፕ ጋርዲዮላ ከክራይፍ ከሌሎች የስፔን ብሔራዊ ቡድን አሰልጣኞች በቀሰመው ውስጡ ባለው የነጠረ ችሎታ በባርሴሎና አንቱ መባል ጀምሮ ለስፔን ብሔራዊ ቡድን ተጽዕኖ መፍጠር የሚችሉ ተጫዋቾችን አፍርቷል። ከዛ በኋላ እነ ኤንሪኬ፣ ዛሬ እንደምናየው እነ አሎንሶ፣ ራዮላ፣ ኡናይ ኤምሪ፣ ዣቪ፣ ፋብሬጋዝ፣ ቫልቬርዴ፣ አርቴታ እነዚህ በሙሉ ስፔን 2008፣ 2010፣ 2012 በዓለምና በአውሮፓ እግር ኳስ ውስጥ በፈጠሩት ተጽዕኖ ያፈራቻቸው ድንቅ ተጫዋቾች ናቸው። ለዚህ ሌላኛው ማረጋገጫ ፈረንስ፣ እንግሊዝ፣ ጣሊያናውያን በ1990 በአገራቸው በተዘጋጀው ውድድር በማራዶና ተሸንፎ ከወጡ በኋላ በኔፕልስ በተደረገው ጨዋታ 94 ላይ ፍጻሜ ደረሱ። ከዛ እንደምታውቁት 94 እነ ሮማሪዮ እነ ባጂዮ በፍጹም ቅጣት ምት የተለያዩበት ጨዋታ የጣሊያን football መነቃቃት ፈጠረ። በ98 ብራዚል ከፈረንሳይ ጋር final ቀርባ ፈረንሳይ አሸነፈች። 2000 ላይ የአውሮፓ ዋንጫ ያ የዓለም ዋንጫው ቡድን ፈረንሳይ በ golden goal ጣሊያንን አስወጣ። ጣሊያን final ደርሳለች፣ እየተነቃቃ መጣ። ጣሊያን የዓለም ዋንጫን 2006 አገኘች። የአውሮፓን በቅርቡ አገኘች። እነዚህ ዓለም አቀፋዊና አገር አቀፋዊ የጣሊያን እግር ኳስ መነቃቃት እነ ዲዘርቪን፣ እነ ኮንቴን፣ ዛሬ የሮማውን ዲሮሲን፣ ብራዚላዊ የጣሊያን ዜግነት ያለውን እነ ሞታን፣ እነ ስፓሌቲን፣ እነ ኢንዛጊን፣ እነ አሌግሪን፣ እነ ማንቺኒን ማፍራት ችለዋል። ይህ ጣሊያን በዓለም አቀፍ እግር ኳስ ውስጥ፣ በአውሮፓ እግር ኳስ ውስጥ ያላት ውጤትና ተሳትፎ እንዲሁም ከፍ ያለ የእግር ኳስ በአዲስ መልክ መወለድ የሚፈጥራቸው አዲስ ጄኔሬሽኖች አሉ። ለምሳሌ እንግሊዝ 1966 ዋንጫውን ካነሳች በኋላ እንደ ብሔራዊ ቡድን እንደ እንግሊዝ ከነ ቦቢ ሙር ቀጥሎ በዋንጫ የታጀበችበት ዘመን ስለሌለ፣ እስከ ዛሬም ስላልነበረ እነ ዴቪድ ሃዊ፣ እነ ሳውዝጌት፣ እነ ዴቪድ ሞይስ፣ እነ ሮጀርስ፣ እነ ፖተር፣ እነ ላምፓርድ፣ እነ ጄራርድ እዩዋቸው ያሉበትን ደረጃ። እነ አየርላንዳዊ ቢሆንም እነ ሮይ ኪን ክለብ ይዘው ከማውረድ አልዳኑም። የሚድልስብሮ የማንቸስተሩ የቀድሞ ተጫዋች እነ ቦቢ ሮብሰን ክለብ ይዘው ከመውረድ አልዳኑም። የእንግሊዛዊው የዊገን አሰልጣኝ ብዙ ክለቦችን ይዞ የወረደው እነ ስቲቭ ብሩስ ወደ 13 ክለቦችን ያሰለጠነ፣ አንዲት top 10 ውስጥ መግባት ያልቻሉ። ይህ በአገር አቀፍ ደረጃ መነቃቃት የጎደለው አገር ብራዚልን ተመልከቱ። ብራዚል እነ ሉክዘምበርጎ በፕሮቶኮል መጥቶ ማድሪድን ማሰልጠን የቻሉበት ጊዜ ነበር። የዓለም ዋንጫን ኮሪያ ካነሱ በኋላ መነቃቃት ነበር። ዛሬ ለአውሮፓ የሚያቀርቡት በፍጥነትና በጉልበት የታጀበ፣ እዛው ተዘጋጅቶ እንደሚላክ ኤክስፖርት እንደሚደረግ ሸቀጥ የሚመጡ ተጫዋቾችን የሚያፈሩ አሰልጣኞች በአውሮፓ የተሻለ አቋም ያላቸው አሰልጣኞች ስላሉ በብዛት ብራዚላውያን አሰልጣኞች አይፈለጉም። አሁን ይሄንን የአርኔ ስሎት የርገን ክሎፕን ለመተካት ኔዘርላንድ እግር ኳሷ ከመውደቁ የተነሳ ክለቦቻቸው በአውሮፓ መድረክ ላይ በተለይ በሻምፒየንስ ሊግ የማይታዩ፣ በጠንክረው ሰብረው ፈልቅቆ የወጡ አሰልጣኞችም በአሳፋሪ ሪከርድ ወደ ሀገራቸው እየተመለሱ፣ የሀገራቸው national team በአራትና በአምስት ሰዎች ለ25 ዓመታት እየተገላበጠ አዲስ አስተሳሰብ፣ አዲስ እውቀት፣ አዲስ የኳስ ፈርጥ የሆነ ሰው ማብቀል ባልቻለ ማህበረሰብ ውስጥ የፈለቀው ሰው ሌላው ይቅርና የኔ ግምት የእንግሊዝ ፕሪሚየር ሊግን ያጨዋወት ጫና ሳይሆን የአንፊልድን ዝማሬ መሸከም ይችላል ወይ? ምክንያቱም በሳምንት ውስጥ የማይዘገብ፣ ብዙ ተከታታይ የሌለው፣ ብዙ ትኩረት የማይሰጠው፣ በአውሮፓ ሊጎች ውስጥ ደረጃው የማይመጥን ሊግ ውስጥ በ2ና በ3 ዓመት ውስጥ ውጤት አምጥቷል ተብሎ ለአንጋፋው ከፔፕ ጋርዲዮላ ጋር፣ ከነ ዲዘርቪ ጋር፣ ከትላልቆቹ አሁን እየበረታ ከመጣው ከነ አርቴታ ጋር፣ ከነ ኡናይ ኤምሪ ጋር፣ ነገ እነ ዚዳን ይመጣሉ የሚባሉበት ሊግ ውስጥ እንዴት መወዳደር ይችላል? መልማዮቻችን በአግባቡ አይተውት ይሆናል። እንደ ዜጋ፣ እንደ ደጋፊ፣ እንደ ማህበረሰቡ አካል ስጋቴ መብቱ ሊጠበቅ በሚገባ ደረጃ ስጋቴ ተቀባይነት ሊያገኝ ይገባል። ምክንያቱም የማይሰጋውና የሚሰጋው ሁለቱም እኩል ፍቅር ለሊቨርፑል ስላላቸው ነው። ፓቻ አልሰጋም በስሎት አመጣጥና ችሎታ፣ ብቃትና የታክቲክ መረዳት ስጋት የለኝም ሲል ውስጣዊ የራስ መተማመኑ ሊቨርፑል በቀጣይ ዓመት ጠንካራና ተወዳዳሪ ቡድን ይሆናል ከሚል ጉጉት ነው። እኔም ጠንካራና ተፎካካሪ ለዋንጫው ታሳቢ የሆነ ቡድን መስራት ቢችሉ ደስተኛ ነኝ። እዛ ተፎካካሪ ሊሆኑ አይችሉም የሚል negative ጥርጣሬ ሳይሆን ለክለቡ ባለኝ positive አስተሳሰብ ስጋቴ ክለቡ ውጤት ያጣል ከሚል እና ተፎካካሪዎቹ ተወዳዳሪዎቹ በየሳምንቱ የሚተናነቁት የአሰልጣኞቹ ጥራት ሲታይ በስነልቦና የዳሸቀ ማህበረሰብ ውስጥ የፈለቀ ሰው ነው። ከዛ ውስጥ penetrate አድርጎ ሊወጣ አይችልም? ይችላል፣ ግን rare ነው ለኔ። ለምሳሌ ቴንሃግ በማንቸስተር ዩናይትድ ውስጥ ያጋጠማቸው እኔ የማህበራዊ ቀውስ የድምር ውጤት የዞረ ሂሳብ አወዳድቀው ነው ምለው። ምክንያቱም ኔዘርላንዶቹ ከፍ ሲሉም ራሳቸውን በማስከበር ተጫዋቾችን የማስተዳደር ብቃታቸው የራሳቸውን ክብር ከፍ ካደረጉ በኋላ ነው። አንድ ተጫዋች በፈለገው quality ይኑር፣ እሱን ከማግባባት ይልቅ ሌሎቹ ሊቀጡ፣ ሌሎቹ ሊንበረከኩ፣ ሌሎቹ ሊያቀረቅሩ፣ ሌሎቹ ሊታዘዙ በሚችሉበት ደረጃ ያንን ከፍ ያለውን ተጫዋች ከማስታረቅ፣ ከማግባባት፣ ችግሩን ከመፍታት ይልቅ እሱን በመቅጣት ሌሎቹ ማስተማር ይፈልጋሉ። ዛሬ ለገቡበት ችግር የነ ሳንቾ፣ የነ ግሪንውድ፣ የሌሎቹም ተጫዋቾች ከሮናልዶ ጀምሮ ያሳዩት ነገር ከውድቀት አላዳናቸውም። የመጨረሻውን ፊሽካና በራሳቸው ፊርማ 80ያቸውን ቀደው ወደ አገራቸው እስኪሳፈሩ የሚጠበቁ አሰልጣኝ ናቸው። በዓለም ላይ ኒዘርላንዳዊ አምኖ ለመቅጠር ለምሳሌ አድማጮች እንደው የጀርመን ከፍ ዝቅ የሚለውን ብራዚል በተዘጋጀው የዓለም ዋንጫ ብራዚልን 7-1 አሸንፋ ጀርመን ቦግ ካለች በኋላ ወጣት ተጫዋቾቿ ከማዕከሉ ወጥተው ዓለምን ካጥለቀለቁ በኋላ በቅርቡ በተደረገው የዓለም ዋንጫ ባስመዘገቡት አሳዛኝ ውጤት የማይሰበሩ መሆናቸውን በርካታ ፕሮጀክቶች የሰሩት ውጤትና እንደ ክሎፕ አይነት፣ እንደ ሃንሲ ፍሊክስ አይነት፣ እነ ኒግልስማን፣ እነ ቱሄል እና ግላስነር አይነት አሰልጣኞች ከአገሪቱ የእግር ኳስ ስልጣኔ ጋር አብሮ ከፍ ያሉ ናቸው። በተለይ ደግሞ ለውጭ ወጣት ተጫዋቾች ለቀድሞ ተጫዋቾቻቸው የአሰልጣኝነት እድል የሚሰጡትና በባየር ሙኒክ በተለያዩ እነ ሌፕዚግ ውስጥ የ33 የ34 ዓመት ወጣት አሰልጣኞችን የሚቀጥሩበት መንገድ አገሪቷ አዲስ ሀሳብ የሚያፈልቅ፣ አዲስ እውቀት የሚያመነጭ ባለሙያን ለመቅጠር ያላት አገር አቀፋዊ ስትራቴጂ መሆኑን ልናረጋግጥ ይገባል። የኋላ ታሪክ ሁል ጊዜም ከፍ የሚያደርግ፣ ሁል ጊዜም የሚያነቃቃ፣ ብዙ ጊዜ ታሪኩ የወደቀ፣ ታሪኩ በስነልቦና የጎደፈ ከሆነ ያንን ሰብሮ ለመውጣት ከ100 አንድ ወይም ሁለት በጥናት ስላልተረጋገጠ አሃዙን ማስቀመጥ አልችልም። ከዚህ የተነሳ እኔ ጥርጣሬ አለኝ። ለምሳሌ ስፔናውያን የዓለም ዋንጫና የአውሮፓ ዋንጫ ላይ ድል ካደረጉ በኋላ እነ ቤኒቴዝ ያመጧቸው ስፔናውያን፣ እነ አርሴን ቬንገር ያመጧቸው ስፔናውያን፣ እንግሊዝ ውስጥ አውሮፓ ውስጥ የፈሰሱ ስፔናውያን አዲስ መልማዮች አይተው ሳይሆን በአውሮፓና በዓለም ዋንጫ ላይ ያሳዩት ብቃት የእግር ኳሳቸውን ውጤት በክለብ ደረጃ እንዲያመጣ፣ በሀገር አቀፍ ደረጃ ደግሞ ከነሱ ለመቅሰምና ከነሱ እግር ኳሳዊ ጥበብን ለመረዳት የተደረጉ ዝውውሮች እንዳሉ በደንብ በይፋ የምናውቀው ጉዳይ ነው። የእንግሊዝን football ቬንገርና ጄራርድ ሁሌ ሲያነቃቁ በተዘዋዋሪ መንገድ የፈረንሳይን football ለማነቃቃትና በሀገራቸው ተወስኖ የነበሩ ከኤሪክ ካንቶና በኋላ በርካቶች ወደ ውጭ የማይወጡትን ሰብረው የሚወጡ አሰልጣኞችና ተጫዋቾች ለአገራቸው ያላቸውን ፋይዳ በጀርመን፣ በስፔን፣ በፈረንሳይ በአግባቡ አይተናል። እንግሊዛውያን በቴሪ ቬናብልስ ጊዜ ጋሪ ኔቭልና ጋሪ ሊንከርና ማርክ ሂውዝን ወደ ባርሴሎና በወሰዱ ጊዜ እንግሊዛውያን በዓለም አቀፍ በተለይ በአውሮፓ football ውስጥ እየገቡ ነው ማስባል ተችሎ ነበር፣ እነ ጋስኮኝ ወደ ላዚዮ ባመሩ ጊዜ። ነገር ግን ከቆየ ከዘመናት በኋላ ስቲቭ ማክማንመን እና ማይክል ኦወን በሪያል ማድሪድ፣ ከዛ በኋላም እንግሊዛውያን ወደ ሌላ ሊግ ገብቶ የመጫወት፣ አንዳንዶቹ በአገር ውስጥ ያለው ኢንቨስትመንት፣ በአገር ውስጥ ያለው ጠንካራ ውድድር መሆን ወደ ውጭ አይጋብዛቸውም የሚል ነገር አለ። እስኪ ወጣት እንግሊዛውያንን በዚህ መልክ ያሉትን ስንመለከት ከነ ካሪክ፣ ሩኒ፣ ስኮልስ፣ ጄራርድ እነዚህም በሙሉ እኒ ላምፓርድ ያልተሳካላቸው አሰልጣኞች ናቸው። እነዚህ ከትላልቅ ድንቅ አሰልጣኞች ጋር ሰርተው ያልተሳካላቸው እንደ አገር በአገር ደረጃ ከፍ የሚለው ስልጠና ዛሬ በአገራችን እንዳለው በሀገራችን ያለው የአገሪቷ ቴክኒክ ዳይሬክተር ለወጣት አሰልጣኞች ስልጠና የማይሰጥበትና ቢሮ የተዘጋበት ዘመን ላይ ነው ያለነው።
ኢትዮጵያ ውስጥ ስልጠና ሲሰጥ የነበረው በዮሐንስ ሳህሌ የቴክኒክ ዳይሬክተር በነበረ ዘመን ብቻ መሆኑን ነገ ወይ ተነገ ወዲያ በማስረጃ እናቀርባለን። ስልጠናቸው የጫጨ፣ ስልጠናቸው ያረጠ፣ ስልጠናቸው ብዙ ኃይልና ከአውሮፓ ጋር ከዓለም ጋር ተቀናጅቶ ማመንጨት ያልቻለ አገሮች ከዛ የሚያመነጩት አሰልጣኝ የትም ሊደርስ አይችልም። ኢትዮጵያውያን አሰልጣኞች ከየመን የዘለለ የት አሰለጠኑ? አብርሃም መብራቱ የሚባል በጦርነት የታመሰችውን የመን የተወሰነ ኳታር ወስዶ ተወዳደረ ተባለ። ቴክኒክ ዳይሬክተርም ነበር። የ structure ኣቸውን ስለሰራ ስዩም አባተም ስዩም ከበደም የመን የሆነ ክለብ ውስጥ በጦርነት በፈረሰች ውስጥ አገር ውስጥ እኮ ነው ቀብድ ተሰጥቶ አሰልጥኖ የመጡት። ጅቡቲ ማሰልጠን የቻለ አሰልጣኝ አለን ወይ? ስለዚህ የአገሪቷ እግር ኳስ ስነልቦና በዓለም አቀፍ ተወዳዳሪ የሚሆኑ ዜጎችን ማፍራት አይችልም የሚል ድምዳሜ ነው የኔ። ይህ ድምዳሜ የስሎት ጥርጣሬ እንጂ 100% ደምድሜ እንዴት ይሳካለታል አይሳካለትም አይደለም። ለምሳሌ አርጀንቲና ዋንጫውን ስትወስድ የአርጀንቲና football በላቲን አሜሪካ ሁለት ጊዜ ዋንጫ፣ በዓለም ዋንጫ እንደዚሁ ከጀርመን ጋር ዋንጫ ደርሳ፣ በላቲን አሜሪካም ሁለት ጊዜ ዋንጫ ደርሳ በቺሌ ተሸንፋ ስትወጣ የነ ሊዮኔል ሜሲ በባሎንዶር በባርሴሎና ውስጥ ያላቸው፣ የነ ቦካ ጁኒየር፣ እነዚህ በዓለም አቀፍ ደረጃ አሰልጣኞቹ እነ ቤልሳን፣ እነ ሲሞኒን፣ ብዙ የአትሌቲኮ ቢልባኦን ቁጥር ስፍር የሌላቸው አሰልጣኞች ልጆች ወጥተው በኢንተር ሚላን በሮማ ችሎታ የነበረው ዋልተር ሳሙኤል፣ በቫሌንሺያ ብቃቱን ያሳየው አይማር፣ እንዲሁም በላካሮኛ በነኡሩሬታ ስር ሆኖ ድንቁን ላካሮኛ ውስጥ የነበረው ስካሎኒ ያሳደጉት በጥራትም በብቃትም ችግር ያለበት አርጀንቲና የዓለም ዋንጫ ማንሳት ችሏል። በአሰልጣኞቹ የግል ጥረትና በሜሲ 100% ጥንካሬ። ይህ ሲሆን ኔዘርላንድ በቅርብ ዓመታት ውስጥ በዓለም የታወቀ አሰልጣኝ፣ በዓለም ትልቅ መድረክ ላይ አገሪቷ ተወዳዳሪ የሆነችበትን በዓለም ዋንጫ አይታችሁ እንደሆን በማንቸስተር ዩናይትድ በውሰት በነፃ የመጣው ቬርኮስት አጥቂ የሆኑበት ቡድን እኮ ነው። ቬርኮስት በውሰት መጥቶ በማንቸስተር ዩናይትድ አንዲት ግብ ሳያገባ የሄደ፣ አሁን በሊቨርፑል ውስጥ እየተጎሳቆለ ያለው ጋክፖ ዋናው striker የሆኑበት ቡድን ነው። ስለዚህ ከዚህ እንደ ማህበረሰብ፣ እንደ ሀገር፣ እንደ አንድ ትልቅ እግር ኳስ ተቋም ማመንጨት የሚችሉት energy የከሰመበት ሀገር ውስጥ የሚበቅል አሰልጣኝ ከዛ ውስጥ ምን አይነት ስንቦ የፔፕ ጋርዲዮላ አድናቂ፣ የክሎፕ መንገድ ተከታይ መሆኑ፣ እኔም የፔፕ ጋርዲዮላ አድናቂ ነኝ። አሰልጣኝ በነበርኩ ጊዜ የየርገን ክሎፕ አሁን ደግሞ አድናቂ ነኝ። ክሩፍ ሲያሰለጥን አውቃለሁ። ዚዳን ሲያሰለጥን አይቻለሁ። ደልቦስኬ ሲያሰለጥኑ በሙሉ አይቻለሁ። እነሱን ማድነቅ የእነሱን መንገድ መከተል ብዙ ፋይዳ የለውም። በተግባር ከሚለካ ማህበረሰብ ውስጥና የእግር ኳሳዊ ተቋም ውስጥ መመንጨት ካልተቻለ በፌይኖርድ በዝቅተኛ ደረጃ በአገሪቷ ሊግ ውስጥ በዝቅተኛ ደረጃ ያለ፣ ከደቡብ አፍሪካ ብዙ ይሻላል ብዬ እኔ ብዙ ማለየው ሊግ ነው። ከዛ ውስጥ የመጣ ሰው የሊቨርፑልን ዝማሬ አይሸከምም። አይደለም ክሎፕን። ክሎፕ የታገሱት፣ ሊቨርፑላውያን የታገሱት በተጎሳቆለው ሊቨርፑል ውስጥ መጥቶ ነፍስ ስለዘራ ነው። በትናንቱ ፕሮግራም አውርቻለሁ። ያንን ቡድን እንዲያቃና እንዲያበጅ የጎበጠውን እንዲያስተካክል በተሰጠው ረጋ ባለ እፎይታ ጊዜ ከ4 ዓመት በኋላ ዋንጫ ሰጥቷል። አሁን ግን ካቻምና በ2 ነጥብ፣ በ1 ነጥብ፣ በ2 ነጥብ final ቀን በቅርብ ዓመታት ሁለት ሻምፒዮንስ ሊግ final ኦችን የደረሰ፣ አምናና ካቻምና ሶስተኛ፣ ስድስተኛ፣ ዘንድሮ ደግሞ እስከ የተወሰኑ ሳምንታት በጉዳት ተጫዋቾቹ እስከሚገለሉ ድረስ ለዋንጫ ተፎካካሪ ይሁን የተዘጋጀ የተሰናዳ ጥቂት ሬጅስትሮ የሚያስፈልገው ቡድን ውስጥ ምን ያህል ትዕግስት ይደረግለታል ለዚህ ኔዘርላንዳዊ? ስለዚህ የኔ ጥርጣሬ ከሊቨርፑል ፍቅርና አድናቆት ከልጅነት ጀምሮ ነፍስ ስጋዬን፣ ሕይወቴን፣ ጊዜን፣ በአጠቃላይ እድሜን የገበርኩለት የቤተሰቤ ያህል የምወደውን ሊቨርፑልን ስጋቴን ብገልጽ ልወነጀል አይገባም። ስለምወደው እናቶቻችን ልጆቻቸውን ወደ እምነት ቦታ፣ ወደ ትምህርት ቤት፣ ወደ ገበያ ሲልኩ መንገዱን ዳር ዳር ይዘሽ ሂጂ፣ ስትመለስ በዚህ በኩልና ልጄ እንቅፋት እንዳይመታ የሚሉት ከመጥፎ ምኞት ሳይሆን ካላቸው መሳሳት የተነሳ ነው ይህ ስጋት የሚመነጨው። የኔም ስጋት በዓለም ላይ ቀና ያደረገኝ፣ በዓለም ላይ ለአሰልጣኞቹ ለተጫዋቾቹ ከየትኛውም ክለብ በበለጠ ክብር የሚሰጥ፣ እንደ እናቴ ልጆች የምወደው ክለብ፣ እንደ ልጆቼ፣ እንደ ቤተሰቦቼ፣ እንደ ባለቤቴ፣ እንደ እናት አባቴ የምወደውን ክለብ ስጋቴን ብገልጽ ልኮነን አይገባም። ስሎት ከተሳካለት የመጀመሪያው በር ላይ ቀዳሚ ሆኜ ደስታዬን የምገልጽለት፣ ነገር ግን ከመጣ ቀን ጀምሮ ስጋቴ ለ90 ደቂቃዎች ከሜዳው የማይለይ ብርቱ ስጋት አለኝ። ፓቻ የምትጨምረው ነገር አለ ወይስ አንተ ትላንት ያቀረብከውን እኔ ዛሬ ያቀረብኩትን አይተው አድማጮች እንዲፈርዱን እንተው ወይስ ተጨማሪ የምታነሳው ሀሳብ አለ?
እሺ፣ እኔ አንድ 2 ደቂቃ አዲስ ሀሳብ ላንሳና እናጠቃልላለን። እኔ ስሎትን አባ የምመለከተው ልክ ራይካርድ ባርሳ ቤት እንዳገኘው እድል ነው ወይ የራይካርዱ በባርሳ ቤት የሰራው አሁን የሊቨርፑሉ ራይካርድ ብዬ ነው እኔ ማስበው ስሎትን። ምክንያቱም ራይካርድም ብዙም በሌላ አሰልጣኝነት ሙያ ላይ ሳይጎላ ነው ባርሳን ይዞ ከፍ ባለ ደረጃ ለፔፕ ያሸጋገረው።
Thank you።
እኔ ስሎትም ማየው እንደዛ ነው።
ከዛ በኋላ የት ሄደ ራይካርድ?
ራይካርድ ከዛ በኋላ ብዙም በአሰልጣኝ
ኢራቅ ሄደ፣ ሳውዲ አረቢያ ሄደ።
አባ እኮ ባርሳ ቤት እኮ ያለውን energy ጨረሰ ባጫወቱ።
ልክ ነህ። እኔ አልቃወምም እኮ። Thank you። ልክ የአልጄሪያ ቡድንን የያዘ እኮ አንድ ኔዘርላንዳዊ አለ።
አዎ፣ እንትንም በኳታርም ቆይታ አድርጎ ነበር። ነገር ግን አባ እኔ አሁን ስሎትና የሌሎች የኔዘርላንድ አሰልጣኞች ያሰለጣጠን ሂደት፣ ይሄ man management ላይ ያላቸው ውሳኔ ምናምን በብዛት ይሄ የአብዛኛው የእግር ኳስ ቤተሰብ ስጋት ነው። ነገር ግን ስሎት ከተመለመሉበት ጉዳዮች መካከል አንዱ መመዘኛ ያላቸው መግባባት ባህሪ ነው።
አንተ የምትለው ከሆነ እስማማለሁ። ግን የአሸናፊነት የስልጠና ከፍ ማለት ስነልቦና የለውም። ቫን ፔርሲ በምክትል አሰልጣኝነት ሆነ ኮሚቴ ሆኖ ትጥቅ ያዝ፣ ደላላ ይሁን ቫን ፔርሲ፣ ቤርካምፕ፣ ዴኒስ ቤርካምፕን የመሰለ ሰው እኮ በአውሮፓ መድረክ አንዲት ቦታ ልናየው አልቻልንም። ኦቨርማርስን እየው፣ ሮብን እንኳን አሁን ነው። እነ ቫን ባስተንን የመሰለ ሰው አሁን ከነሱ ማለት የወጣው አልተሳካም።
ይዘው
እኔ ያለመሳካቱ ጉዳይ ፈረንሳውያንን አሁን ዚዳን እየሄደ እየመጣ ሻምፒዮንስ ሊግ የሚያገኝበትን ፈረንሳዊው ብዙ አሉ አይደል?
አዎ፣ ከፍ ያሉ አሰልጣኞች።
ጣሊያኖቹን።
አዎ፣ የጣሊያኖቹ የዓለምን እግር ኳስ
ተቆጣጥረዋል። አሁን በአጋጣሚ ዲዘርቪ እዛ ወደ ቼልሲ ሊሄድ ይችላል።
ሊሄድ ይችላል።
አዎ፣ ኢንዛጊ
ከፍ ያለ አሰልጣኝ መሆኑ ፔፕ ጋርዲዮላን
ሲቲን እንዴት ነበር ያስጨንቀው?
በ final
ባለቀ ባለቀ ሰዓት የሲቲ በረኛ ኤደርሰን ነው ከአደጋ ያወጣቸው ባለቀ ሰዓት።
ኤደርሰን።
እሱ ኦናና የነበረው ነፃነት ኢንዛጊ ቡድን
በነዛ ሽማግሌዎች የሰራው ክለብ አስደናቂ ነው።
እኔ እሱን አሁን ስፓሌቲን እና አሌግሪን በጁቬ ያስመዘገቡትን ውጤት እነሱንና ኔዘርላንዶችን ስናይ እኔ ኔዘርላንድ ውስጥ አሁን ድሮ ይኸውልህ እነ ፊኒዲ ጆርጅ፣ እነ ክላይቨርት፣ እነ ሲዶፍ፣ እነ ዴቪድስ፣ እነ ንዋንኮ ካኑ የሚያሳዩት አያክስ ፕሮጀክት ውስጥ ያደጉበት system ዛሬ ከአያክስ ውስጥ ማንን ነው የምታወጣው? አሁን ከአውሮፓ እኮ የወጣው ዲጆንግ ባርሳ አለው። ከዛ በኋላ ምን አደረጉ መሰለ? Thank you፣ እንኳን አስታወስከኝ። ስላቋረጥኩ አንተንም አድማጮችንም ይቅርታ ጠይቃለሁ። እኔ ይኸውልህ እነማንን አፈሩ መሰለ? ቦሜልን ታውቀዋለህ?
ቫን ቦሜል።
በዓለም አንደኛ ፋውለኛ ዲጆንግ የሚባለው ያ ማንቸስተር ሲቲ የነበረ አሎንሶ ደረት ላይ
Aggressive ተጫዋቾች።
እነሱን አፈራች እኮ ኔዘርላንድ።
ከ technical ይልቅ ወደ aggressive system
ነችና በዓለም አንደኛ tackle እነ
ዓለም ዋንጫ ላይ ሁለቱን አጣምሮ እኮ ነው።
ሁለቱን አጣምሮ።
ያ ሁሉ የኳስ ቁጥጥር ብልጫ ነው።
Thank you። ይሄ ምንን ያሳያል? አርጧል። ኔዘርላንዶች ትልቁን ያ ጥቁሩን ዲጆንግና ቦሜልን midfield ያደረጉ ቀን የኳስ ፍልስፍናቸው መክሰሙ ምልክት ነው። በዚህ ውስጥ የወጣ ሰው አሁን በሁለት pivot ነው ሊቨርፑል ውስጥ እሱ ሊጫወት የሚያስበው፣ በሁለት ነጣቂዎች አይደል? ዓለም ተራቆ እነ ኢንተር ሚላን በሌላ ሀገር 10 ቁጥር የነበሩትን ቱርካዊ ማን ነው?
ሐኪም ቻላንጉሉ።
ሐኪም ቻላንጉሉን፣ ሚኪታሪያንን፣ ባሬላን፣ ማን ነው ያ የሄደው ልጅ?
ሚኪታሪያንን፣ ሴንሲን።
እነ ሴንሲ 10 ቁጥር ነው ሌላ ቦታ ኢንተር ሚላን midfield አድርጓቸዋል። አስገራሚ ወደሆነ ፍልስፍና አውሮፓ እየመጣ እሳቸው እንደ ሞሪኖ ማክሌኔን እና
ላሳና ዲያራን።
ያኛው ማን ነው? አንደኛው ጋናዊው ኢሴን።
ኢሴን።
ኢሴን እና ማክሌሊን ላሳና ዲያራን መሀል ያደረጉበትን የዛሬ 20 ዓመት በቼልሲ የነበረው ፍልስፍና ሊቨርፑል ውስጥ በሁለት ነጣቂ አማካይ መጫወት ይፈልጋሉ። እንዴት ነው ማልሰጋው? አድማጮች፣ ፍርዱን ለእናንተ ነው የምተወው። ይሄ ፓቻ እንደው ቅድም አቋርጫለሁ። አድማጮች ብዙ ጊዜ ይሄን ልጅን አታቋርጥ አባታዊ ተጽዕኖ ነው ምናምን እያሉ comment እየሰጡ ስለሆነ ቀጥል፣ ይቅርታ አድርግልኝ።
እሺ አባ፣ እኔ አሁን ለምሳሌ የኔዘርላንዳዊ ስጋት በእኔም ውስጥ አለ። ነገር ግን በስሎት እርግጠኛ እንደሆን ያደረገኝ አንደኛው ምክንያት በሊቨርፑል ቀደም ብሎ የተገነባው አዲሱ structure ውስጥ የተሰራው ጥናታዊ ስራ ነው በአሰልጣኝ ምልመላ በኩል። በተለይ ይሄ ምልመላ ደግሞ የሚመራው በማይክል ኤድዋርድ መሆኑ ነው። ከዚህ በመጀመሪያም ፕሮግራም አባ ገልጫለሁ። መጥተው ከሀገራችን አሰልጣኝ ኤድዋርድ መልምሎ ለሊቨርፑል ቢወስዱ በኤድዋርድ ውሳኔ አልቃወምም። የዚህን ያክል እምነት አለኝ። ይሄን እምነት ደግሞ እንዲያሳድር ያደረገው አንደኛው ምክንያት የሊቨርፑል በዚህን ሰዓት እሁድ ዕለት የተሸኙት የርገን ክሎፕ አልነበሩም አሰልጣኝ ሊሆኑ የነበረው። አንቸሎቲ ወይ ሞሪኖ ወይ ቤኒቴስ ሌላ አሰልጣኝ ነበር ሊመጣ የነበረው። ነገር ግን የርገን ክሎፕን መልምሎ ያመጣው ማይክል ኤድዋርድ ነው።
እውነት ነው።
ከጁሊያን ዋርድ ጋር ሆኖ። አሁን በይበልጥ ደግሞ ለስሎት ነገሮች ሁሉ ምቹ የሆኑት በተደራጀ አዲስ structure በተጠና ሁኔታ በልዩ የስራ ዘርፍ ነው አባ አዳዲስ ዓለም ላይ ውስጥ ለውስጥ ትላልቅ ስራ የሰሩት በሲቲ ቤት እነ ፔድሮ ማርኩዌዝን፣ በቦርማውዝ አንተ የምታደንቀውን ኢራኦላን መልምሎ ከራዮ ቫሊካኖ ያመጣውን እነ ሪቻርድ ሂውዝን የያዘ ሊቨርፑል አርኔ ስሎትን ለመቅጠር ከኤርኔስቶ ቫልቬርዴ እና ከሉቺያኖ ስፓሌቲ ከታክቲክ እውቅ ከሆኑ ሁለት ባለሙያዎች በሁለት የተለያየ ሊግ ውስጥ የራሳቸው አጫወት ቅርጽ ያላቸውን አሰልጣኝ ጋር መዝኖ ነው ያመጡት።
ስፓሌቲ እኮ ፓቻ ኢንተር ሚላን፣ ሮማና ናፖሊ ድንቅ ቡድን የሰሩ
ናፖሊን ዋንጫ እንዲያገኝ።
እኔ ይሄ ሰውዬ አንተ የምትለው እኮ ቢሆን በእጅጉ የምደሰተው እኔ በቀሪ ዕድሜ ሊቨርፑል በተከታታይ ዋንጫ ቢያገኝ ለምን የሳዲዮ ማኔ እንጀራ አባቱ አይመጣም አሰልጣኙ ነው። እኔ ከማንም ጋር ጉዳይ የለኝም። የምወደው ክለቤ ዋንጫ ያገኝ። ዋንጫ ሲያገኝ ደግሞ በ style ጀርመን እኮ ክሎፕ ሲመጣ በዛ አስቸጋሪው የነ ጋርዲዮላ ጊዜ ዶርትሙንድን ይዞ አስደናቂ ቡድን የሰራ ከቀን ወደ ቀን የአእምሮ እረፍት በሌለው ሊግ ውስጥ ነው የመጣው። ይሄኛው በስድስት ሐሙስ አንድ የምትጫወትበት ሊግ እኮ ነው የሚመስለው ኔዘርላንድ። አሁን ከሁለት ከሶስቱ team በላይ እኔ ስም አላውቅም። ለምንድን ነው የማልሸው? አያክስ፣ ፒኤስቪ ኤንድሆቨን፣ ፌይኖርድ እና አንዱ አልከማር ምናምን። ከዛ በኋላ ፊንጫ ይሁን አዲግራት ይሁን አዋሳ ጨርቃ ጨርቅ ይሁን እኔ ብዙ ምለየው ነገር የለም። ስነ ልቦና የሚባል ነገር አለ። በቆጂ የትኛው የኢትዮጵያ መንግስት፣ የትኛው የኢትዮጵያ የአሰልጣኝ ፍሰት፣ የትኛው ማሰልጠኛ ማዕከል ገብቶ ነው ደራርቱ ቱሉ ባርሴሎና ዋንጫ ሜዳሊያ ስታስገኝ ከበቆጂ መምጣቷን፣ ከአሰላ መምጣቷን ከደምሴ ዳምጤና ከወልደ መስቀል ኮስትሬ ውጭ ማንም የሚያውቅ የለም። ከዛ በኋላ ደራርቱ የምትባል አንድ ሴት ልጅ ወጣች። ኃይሌን ማን ያቁመው? ምሩፅን በሬዲዮ ሰምቼ ነው ይላል። ከዛ በኋላ ቀነኒሳ በቆጂ ውስጥ በትምህርት አንደኛ ነው። ከበቆጂ ሻሸመኔ፣ ከበቆጂ ወደዚህ ከባሌ እና ከሻሸመኔ እንዳለፍ ከተሞች አሉ። ከአሰላ ኩኩሉ ብሎ ሻሸመኔ ነው የሚደበቀው። አልነጋም ብሎ ሻሸመኔ የሚደበቅ ልጅ ነው። በየትኛው አሰልጣኝ ሰልጥኖ ነው በዓለም ላይ ፕላኔቷ ላይ አላህ ከፈጠራት እስከ ዛሬ ማንም ሰው በማስረጃ መከራከር ይችላል። ቀነኒሳን የሚያህል አትሌት ምድር ተቀብላለች ወይ? የለም። እሱ የመነጨው በምንድን ነው? እነ ጥሩነሽ እኮ አክስታቸው ስትሮጥ አዩ።
እንደ አክስታችን ወርቅ አምጥታለች፣ እኛ ለምን አንሮጥም አሉና ከጥሩነሽ ታላቋ አለች፣ አሁን የዚህ የአርቲስቱ ቀመር የሱፍ ባለቤት። ከዛ በኋላ እስከ ገንዘቤ ዲባባ ጎረቤት እየተቋቋመ እኮ ነው። እንትና የእንትና ልጅ ሮጣለች ለምን አንሮጥም ያለ ሺህ ልጅ ከአሰላ ወጣ። አሁን ከደብረ ብርሃን እነ ስለሺ ስህን ከወጡ በኋላ ሌሎች ወጡ። እነ ገብረ እግዚአብሔር ምሩጽ መሮጡን አይቶ ከትግራይ ወጡ። ዛሬ የዓለም ሪከርድ የሚሰብሩ ልጆች እነ ለተሰንበት፣ እነ ማነች ያችኛዋ ማንግደይ፣ እነሱ በሙሉ ከትግራይ። ይኸውልህ የሳይኮሎጂ ጉዳይ ነው። ትግራይ ውስጥ የትኛው የሩጫ ፕሮጀክት ነው ውጤታማ ይሆናል ተብሎ በዛ አካባቢ ማንን አይቶ ነው ከግል ጥረት ውጭ? አሁን ማራቶን world champion ላይ ያሸነፈችው ጎይቶቶ የምትባለው አትሌት ለተሰንበት፣ አንደኛው ማነች? ለተሰንበት ግደይ፣ በሲፋን ያሸነፈችው እነ ጉዳፍ ጸጋይ፣ በርካታ ሪከርዶችን የሰበሩት የትግራይ ልጆች ናቸው። አሁን የማራቶኗ ልጅ ትዕግስት አሰፋ ከደብረ ብርሃን አካባቢ ወደ ውስጥ ያለች ልጅ ነች። አሁን በ400 እና በ800 ደግሞ ከጋምቤላና ከቤንሻንጉል መምጣት ጀምራለች። ይሄ ስነ ልቦና የሚፈጥረው ነው እንጂ የኢትዮጵያ መንግስትና የኢትዮጵያ አትሌቲክስ ፌዴሬሽን የት ባጀት መድቦ የት አሰልጣኝ ልኮ ነው እነዚህ ልጆች ያገኘው? አንድ አካባቢ ላይ አንድ ተማሪ four ዘግቶ straight A አምጥቶ ዩኒቨርሲቲ ከገባ በቀጣይ 5-6 ዓመታት እዛ አካባቢ ውስጥ ከቤተሰብ መነቃቃት ጋር ልጅ እንደ ምሳሌ እየተጠቀሰ ያ አካባቢ በትምህርት ይቸክልና የገሌም ልጅ ዩኒቨርሲቲ ገባ፣ የገሌም ልጅ ገባ ይባላል። የአካባቢ ተጽዕኖ አለ። ሰፋ ሲል የመንደር ተጽዕኖ አለ። ከፍ ሲል የአውራጃ፣ ከፍ ሲል የክፍለ ሀገር፣ ከፍ ሲል የማህበረሰብ የአገር ተጽዕኖ አለ። ኒዘርላንድ የማንን ተጽዕኖ ይዞ ነው ስሎት የሚመጣው? ቫንጋል ከማንቸስተር ዩናይትድ የተሳደደበትን፣ ዲቦር ከክሪስታል ፓላስ የሄደበትን፣ አንተ አድቮካት እኮ ይህ የምናየው በሙሉ ቤልጅየማዊ እሱ በሰራው ፕሮጀክት ነው። ይህን ሰንደርላንድን ይዞ መቆየት አልቻለም። እኔ ኒዘርላንዳዊ አርሴናሎች ለምንድን ነው ፕሮጀክት ውስጥ ቫንፔርሲን የማይቀርጹት? የ IQ ችግር አለ። አሁን ፋብሬጋዝ እየመጣ ያለውን አይታል። አርቴታ እየመጣ ያለውን፣ አሎንሶ አንድ ሳይሸነፍ ዋንጫ የበላበት አሎንሶ ነጥሮ የወጣበት ጉዳይ አይደለም። እንደ ማህበረሰብ ስፔን ማንንም ማሸነፍ እንደሚችል team ውስጥ ሆኖ አይቶታል። ገብቷል። እኔ ከዛ ጋር አሁን ፋብሬጋዝ ወደ ሴሪያ መጥቷል።
ዋናው ሴሪያ
4 ዓመት ምናምን ቆይቶ
4 ዓመት አልቆየም።
ማነው?
አዲስ ክለብ ነው።
አዎ፣ እሱን ይዞ መጥቷል። እነዚህ ጉዳዮች አርቴታን ተመልከት፣ ኢራዮላን ተመልከት፣ ኡናይ ኤምሪ ስፔን ውስጥ እዛ ያሉትን በሙሉ ተመልከት።
ኡናይ ኤምሪም።
ስለዚህ እኔ አንጀሎቲ እንዴት ውጤታማ፣ አንጀሎቲ በኤሲ ሚላን ውስጥ የአሪጎ ሳኪን ፕሮጀክት ጠጥቶ የመጣ ሰው ነው። ከዛ በኋላ በኤሲ ሚላን የሰራቸውን ስራዎች ከዛ በኋላ መጥቶ በማድሪድ፣ በቼልሲ፣ በኤቨርተን፣ በፓሪስ ሴንት በሙኒክ እነዛ ሁሉ accumulation ውጤት አለው እና አሌግሪ፣ ሳሪ እኮ ከባንክ ቤት መጥቶ ነው የዓለም football የተቆጣጠረው። በቼልሲ በናፖሊ የሰራው ሳሶሎ ጋር አስገራሚ ቡድን ሰራ። ናፖሊ ያመጡት እነ ጆርጂኒዮ፣ ዛሬ ያኛው የናፖሊ ቡድን በ1 ሜትር ውስጥ ሁለት ተጫዋቾች የሚቀባበሉት team እኮ ነው ናፖሊ። ስለዚህ እኔ የማህበረሰብ ጭማቂ የመሆን ጉዳይ፣ የአሸናፊነት ጉዳይ የሚነገር ለዚህ ነው እኮ ኢራናውያን፣ ሶሪያውያን፣ ኢትዮጵያውያን፣ ግብፃውያን በጥንት ታሪክ ውስጥ የተመሰረቱ ታሪኮቻቸው አገሮቹ በጠላት እንዳይደፈሩ፣ አገሮቹ ታሪካቸውን ጠብቆ እንዲቀጥሉ፣ እነ ባቢሎን ስልጣኔያቸው 5000 ዓመት ምናምን የሚለው የሚጋባ ንቃት አለ። አታቱርክን ፈረንጆቹ የቱርክ ከዓለም ድምጥማጧ ያለመጥፋት ቁጭት እንግሊዝና ፈረንሳይ፣ አሜሪካ ስለሚንገበገቡ አታቱርክን እንደ negative ይነግሩናል። የአታቱርክ ያችን አገር የማትረፍ ጉዳይ ዛሬ እነ ኤርዶጋን በዓለም ላይ ተወዳዳሪ በኢኮኖሚ አውሮፓና ኤዥያን ያጣመረች አገር እንድትሆን ያደረጉት ጥንት አታቱርክ ያተረፏት አገር ስለሆነች ነው። ዛሬ በኢንዱስትሪ በል፣ በጦር መሳሪያ በል፣ በኢኮኖሚ አውሮፓ ውስጥ ግዙፍ የሆነች የኔቶ አባል ሀገር ነች ቱርክ። ይሄ የአንድ አገር መሰረት ተሻግሮ ይሄዳል። የኔ ሀሳብ እሱ ነው። ልሳሳት እችላለሁ።
በጣም ስሜታዊ ሆኜ ለሊቨርፑል ካለኝ መሳሳት የተነሳ የሰጠው ትንታኔ ሁሉ የተዛባ ሊሆን ይችላል። በቻናላችን በቤተሰባችንና በአብዲና በፓቻ ስም እኔ ይቅርታ ጠይቃለሁ። ማጠቃለያ ያለ ወይስ አድማጮች የራሳቸውን ፍርድና ብያኔ ከሰጡ በኋላ አንድ የመጨረሻ ፕሮግራም አንድ ቀን እናደርግና ቡጢ ቀረሽ ክርክር ልናደርግ እንችላለን። አጠቃልል ፓቻ።
አባ፣ አሁን የአንተ ሀሳብ እንዳለ ሆኖ እኔ ደግሞ አንድ ከስሎት ጉዳይ የምስማማበት አንድ እና ዋና ነገር ይሄ ከነ ማይክል ኤድዋርድ ቅጥር ጋር ከጥናታዊ ጽሁፉ ውጪ አዲሱ አባ ዘመናዊ እግር ኳስ አይተህ ከሆነ የወጣት አሰልጣኞችን energy ይፈልጋል።
እውነት ነው።
Experience የሚባለው ነገር አሁን ቦታ እያጣ ነው። አይተህ ከሆነ አርቴታ በመጀመሪያ ክለቡ ነው አርሴናል ለ2 ዓመት ተከታታይ ከፔፕ ጋርዲዮላ ጋር እንዲህ መወዳደሩ እዛ ቦታ ላይ በ experience ደረጃ የትም ወርዶ የያዘው አንድም ልምድ የለም። ቲያጎ ሞታን ተመልከት አባ፣ 2-7-1ን ዓለም ላይ አዲስ አስተሳሰብ አመጣለሁ ሲል ጄኖዋ በ14 ጨዋታ አሰናበቱት። ቦሎኒያን ይዞ ግን በባጀት አነስተኛውን ክለብ፣ በአምስቱ ትላልቅ ሊግ ውስጥ አነስተኛ በጀት ያለው ክለብ ቦሎኒያ ነው። አነስተኛ ደሞዝ የሚከፈለው አሰልጣኝ ቲያጎ ሞታ ነው። ነገር ግን በአስተሳሰቡ ጸንቶ ቦሎኛን በታሪኩ ለመጀመሪያ ጊዜ ለሻምፒየንስ ሊግ አሳለፈ።
አስገራሚ ቡድን።
አስገራሚ ቡድን ባጫወትም። ዲሮሲን ተመልከት አባ፣ ከሞሪኖ ከተረከበ በኋላ። ኢራኦላን አባ፣ በቅርብ ዓመት የዛሬ 4 10 ዓመት በፊት ቢልባኦ fullback ሆኖ ከማንቸስተር ዩናይትድ ጋር ቢኤልሳ ማንቸስተር ዩናይትድን ሲያሸንፍ
ማንቺኒንም ማንቸስተር ሲቲን ሲያሸንፍ
ሲያሸንፍ የምናውቀው ተከላካይ አሁን ቦርንማውዝን ይዞ እየሰራ ያለውን ስራ አይተናል። ስለዚህ ዛቪ አሎንሶ እንደው እኮ አባ የሰለጠነባቸው አሰልጣኞች ብለህ እንደው እኮ ምክንያት ልታመጣ ትችላለህ አላሰለጠንም።
ዣቪ አሎንሶ። እንጂ አንድም ቡድን አላሰለጠንም።
ስለዚህ ይሄ አዲሱ ዘመናዊ እግር ኳስ ልምድን ሳይሆን energy ነው የሚፈልገው። ለዚህ ደግሞ ስሎት ተገቢ ሰው ናቸው ብዬ ነው እኔማ። አይተህ ከሆነ አባ ክሎፕ እኮ የመጨረሻ አስተያየታቸው energy ጨርሻለሁ ነው ያሉት እንጂ ብቃቴ አልቋል አላሉ።
ልክ ነው።
ስለዚህ ይሄ ሙያ የሚፈልገው energy እንጂ ይሄ አባ እንደ ድሮ experience ምናምን ታያለህ። ከቀጣይ ዓመት በኋላ ፔፕም ቀስ ብሎ እረፍት የሚፈልግበት ጊዜ ይመጣል። ለምን ፋታ የለም አባ፣ schedule ኡን አይተህ ከሆነ በየአራት ቀን ልዩነት
ፕሮግራሙ ብቻ ሳይሆን ተጫዋቾቹ ላይ የምታሰርጠው ፍላጎት፣ ቴክኒክ፣ የተቃራኒ ቡድን የምታነበው ምናምን እንደ ሌላው ጊዜ እንቅልፍ የምተኛበት አይደለም።
ከጨዋታ ጨዋታ
እንቅልፍ የሚነሳ ሙያ ነው። Energy ይፈልጋል ነው። እኔ እናንተ በዚህ በኩል ተወያየን። ሙሉ በሙሉ በሀሳብ ተለያይተን ፕሮግራም አቅርበናል። ሀሳብ አስተያየታችሁን እንድታሻግሩ እንጠይቃለን። ከኖርዌይ የደወልከው ወንድማችን ለእኔ ለበርካታ ደቂቃዎች ከፓቻ ጋር ከ16 ደቂቃ በላይ በተለያየ ሰዓት ስለ ሊቨርፑል ያወራህን ወንድማችን ያዕቆብ እንኳን አወቅንህ። ለሊቨርፑል ከዓለም ጠርዝ ሰሜናዊ ዋልታ ላይ ሆኖ የሚጨነቅ ወንድም አግኝተናል። ያዕቆብ ከኖርዌይ ከልብ ከልብ እናመሰግናለን። ሌሎቻችሁም አላችሁ ተነቦ የማያልቁ ረጃጅም ጽሁፎችን ጽፋችኋል። በአጭሩ እዛ ጋር መልስ ሰጥተናችኋል። ነገር ግን ሀሳባችሁን ደግሞ የአንዱን ለአንዱ ማሻገር ስላለብን በነገው ፕሮግራም የሰጣችሁትን አስተያየት በሙሉ እኔና ፓቻ ይዘን እንመጣለን። አስተያየቶቹን እንጠብቃለን። አብዲና ፓቻ ነን። የፖቼቲኖ መባረር የሚተካቸው ማን ይሆን የሚለው መላምት ይዘን ከዚህ ፕሮግራም በኋላ እንመጣለን። መልካም ቆይታ። ሰላም ሁኑ።